በህይወታቸው እጅግ በጣም successful የሆኑ ሰዎች፣ የሚፈልጉትን ነገር in life achieve ያደረጉ ሰዎች የገባቸው ነገር ግን ብዙዎቻችን average የሆነ life የምንኖር ሰዎች ያልገባን አምስት basic የሆኑ secret ኦች። እነኚህ secret ኦች በጣም ብዙ ተሰቃይቼ ብዙ ላይ ወርጄ ወጥቼ ምናምን የተማርኳቸው secret ኦች ናቸው። So time ኣችሁን save ለማድረግ ወደ መጀመሪያው life lesson ልውሰዳችሁ። የመጀመሪያው risk free የሆነ life እንደሌለ ነው። ምክንያቱም ብዙ successful የሆኑ ሰዎች successful ያልሆኑ ሰዎች ማይወስዷቸውን risk ኦች የወሰዱ ሰዎች ናቸው። የሚገራርም የሆነ risk፣ በቃ uncertain በሆነ environment፣ እርግጠኛ ባልሆኑበት ነገር የሆነ action ወስደው፣ invest ማድረግ ካለባቸው invest አድርገው፣ መማርም ካለባቸው የተማሩ ሰዎች ናቸው successful የሆኑት። ነገር ግን risk ን ምንፈራ ከሆነ፣ ነገ ላይ እርግጠኛ ስላልሆን የሆነ action ማንወስድ ከሆነ በህይወታችን አሁን የምንኖረውን life ነው የምንኖረው። ስለዛ የተሻለ አሁን ከምንኖረው life የተሻለ life መኖር የምንፈልግ ከሆነ ከዚህ በፊት ወስደን ማናውቀውን risk መውሰድ መቻል አለብን። ምክንያቱም the more risk ስንወስድ the more life ኣችን እየተስተካከለ ይመጣል ማለት ነው። Invest ባደረግነው ወይም በወሰድነው risk ያክል ነው የምናገኘው የምንኖረው life የሚሆነው ማለት ነው። ሁለተኛው ብዙ successful ሰዎች የገባቸው ነገር skill እንጂ ሰርተፍኬት ወይም ደግሞ ዲግሪ life እንደማይቀይር ገብቷቸዋል። ይሄ ማለት አሁን የሚቀጥረንም ድርጅት ሊሆን ይችላል፣ የሆነ ቢዝነስ ውስጥም ስንገባ ሊሆን ይችላል። ዲግሪያችን ወይም ደግሞ ሰርተፍኬታችን አይደለም life ኣችን ላይ ትልቅ improvement እንድናመጣ የሚያግዘን፣ skill ኣችን ነው። የምናውቀው implementable የሆነ እውቀት ነው እንጂ ሰርተፍኬት ወይም ዲግሪው አይደለም። Let's say አንድ ሰው የሆነ መስሪያ ቤት ሊቀጠር ሄደ ብለን እናስብ። ልንቀጠር ስንሄድ ሰዎቹ ይመስላቸዋል እንጂ ዲግሪያችን የሚፈልጉት፣ የሚገርም ዲግሪ ኖሮን ነገር ግን ምንም አይነት እውቀት ባይኖረን፣ ለዛ ሰው ወይም ደግሞ ለዛ company contribute ማድረግ የምንችለው ነገር ባይኖር ያ company አይፈልገንም። ስለዛ focus ማድረግ ያለብን ዲግሪው ላይ ሳይሆን፣ ሰርተፍኬቱ ላይ ሳይሆን skill ኡ ላይ ነው መሆን መቻል ያለበት ማለት ነው። አሁን ላይ ደግሞ ትልቅ company ዎች even አይፈልጉም ዲግሪ ምናምን፣ masters፣ PhD ምናምን አይደለም። የእናንተ PhD አይደለም የሚፈልጉት። የሚፈልጉት ምንድነው? የሆነ skill ያዝ፣ ያችን skill ተጠቅመህ የእነሱን ችግር ፍታላቸው። ስለዛ እኛም time ኣችን ወስደን invest አድርገን መማር ያለብን skill ኡን ነው እንጂ ሰርተፍኬት መደርደር ላይ መሆን መቻል የለበትም ማለት ነው። ሶስተኛው successful የሆኑ ሰዎች intentionally ነው ጓደኞቻቸውን ወይም network ኣቸውን select የሚያደርጉት። ምክንያቱም አሁን ሄደን somebody arbitrary የሆነ ሰው ወይም ደግሞ ማይታወቅ ሰው ሄዶ በቃ እኔ ጓደኛ መሆን ፈልጋለሁ ብትሉት፣ አንድን successful የሆነ ሰው ከአንተ ምን አገኛለሁ የሚለውን ነገር calculate አድርጎ ነው ከአንተ ጋር ጓደኛ የሚሆነው፣ ወይም ደግሞ ከአንተ የሆነ የተሻለ ነገር ማግኘት መቻል አለበት። ስለዛ always በህይወታችን successful እንድንሆን የምንፈልግ ከሆነ በማንኛውም area ማለት ነው ኔትወርክ ስናደርግ intentionally እኛ መድረስ ለምንፈልገው ነገር የሚያግዙን ወይም ደግሞ ቀድመው ያን ነገር ያሳኩ ሰዎች መሆን መቻል አለባቸው። ካልሆነ በቃ ለምሳሌ ከአምስት ሱሰኛ ሰዎች ጋር እየዋልክ አንተ ከሱስ free መሆን አትችልም። ስለዛ የግድ ምን መሆን አለብን? የእኛን ኔትወርክ፣ ጓደኞቻችን፣ አብረው የሚውሉ ሰዎችን ሆን ብለን ለምንፈልገው ነገር የሚያግዙን ወይም ደግሞ ለዛ ነገር support የሚያደርጉን ወይም ቀድሞ ያሳኩ ሰዎች መሆን መቻል አለባቸው። እንዲሁም ምን የሚባል ነገር አለ? ከአምስት ሚሊዮኖች ጋር የዋለ ሰው ስድስተኛው እሱ ነው የሚሆነው የሚባል ነገር አለ። ስለዚህ ለምንድን ነው የሚሆነው? አንደኛ እነሱ የዋሉበትን እነሱ የሚያደርጉትን action check ያደርጋል፣ support ያደርጉታል፣ እንዴት እዛ ነገር ላይ እንደደረሱ mentor ያደርጉታል። እንደዛ ነው መሆን መቻል አለበት። እኔ ከ5 ከ6 ዓመት በፊት የነበረኝ ኔትወርክ ብታዩ በጣም totally አይገናኝም። በቃ ጓደኞቼ ማለት ለምፈልገው እኔ መሄድ የምፈልገው ነገር ሌላ ነው፣ ግን የምውልበት environment ትክክል አልነበረም። በኋላ ላይ ግን ሲገባኝ፣ ከተለያዩ ሰዎች ጋር ኔትወርክ ማድረግ ስጀምር፣ የተለያዩ መጽሐፍትን ማንበብ ስጀምር በቃ ኔትወርኬን መቀየር እንዳለብኝና intentionally ጓደኞቼ መቀየር እንዳለብኝ notice አድርጌያለሁ። እናንተም ይህን ነገር implement ብታደርጉት life ኣችሁ ላይ ትልቅ የሆነ result ማምጣት ትችላላችሁ ብዬ አስባለሁ። So አራተኛው ሀብታሞች ወይም ደግሞ በህይወታቸው successful የሆኑ ሰዎች፣ ሀብት ላይ ብቻ አይደለም፣ ማንኛውም area ላይ successful የሆኑ ሰዎች perfect የሚባል time አይጠብቁም። አሁን ባላቸው ነገር፣ እጃቸው ላይ ባለው እውቀት፣ ባለው ገንዘብ ነው የሚጀምሩት። ስለዛ perfect የሆነን time የምንፈልግ ከሆነ፣ የምንጠብቅ ከሆነ perfect የሚባል time አይኖርም ማለት ነው። ይናፍቀናል፣ አይኖርም፣ እንደዛ ኖሮም አያውቅም። ስለዛ አሁን ላይ ባለን እውቀት፣ አሁን ላይ ባለን resource፣ አሁን ላይ ባለን ኔትወርክ መጀመር መቻል አለብን። By the way ለዚህ ነገር እኔ ራሱ example መሆን እችላለሁ ብዬ አስባለሁ። እኔ ከአንድ ዓመት በፊት YouTube channel ስጀምር ምንም ነገር አልነበረኝም። Gear ኦች አልነበሩኝም፣ ካሜራ አልነበረኝም፣ light አልነበረኝም። በቃ የጀመርኩት ምንድነው፣ አንድ ring light አለች፣ እሷን 5,000 6,000 ብር አካባቢ ገዛዋት። ከዛም በኋላ A32 ስልክ አለ፣ ሳምሰንግ ማለት ነው። እሱን ሰልፊ አበራለሁ። ከዛም በኋላ ፊት ለፊት አስቀምጠውና እሱን ሰልፊ ነበረ ምቀርጽ የነበረው ring light ኤን አብርቼ ማለት ነው። ነገር ግን perfect የሆነ time ብጠብቅ ኖሮ፣ ካሜራ እስክገዛ ድረስ፣ light ኦች እስኪሟሉ፣ የራሴ የሆነ በጣም well furnished የሆነ office እስኪኖረኝ ብጠብቅ ኖሮ YouTube channel ም አልጀምርም፣ የእኔም life journey ሌላ ቦታ ይሆን ይችል ነበር። ነገር ግን እኔ ማቀውን ነገር ለሰዎች share ማድረግ ማስተማር ደስ ስለሚለኝ በቃ YouTube channel ጀመርኩ። ስለዚህ አሁንም ላይ በጣም fancy የሆነ ነገር አለኝ እያልኳችሁ አይደለም፣ ግን ቢያንስ proceed እያደረግኩ ነው፣ እየቀጠልኩ ነው ያለሁት። አሁን የሰራኋቸውን ስህተቶች እያስተካከልኩ ያኔ ያልነበረኝን ነገር አሁን ላይ light ኦችን፣ ካሜራ፣ ምን ምን ነገር ቢያንስ አስተካክዬ እየቀጠልኩ ነው ያለሁት ማለት። ስለዛ ሁሌም ባለው ነገር የጀመረ መቀጠል ይችላል። ነገር ግን perfect የሆነን time የሚጠብቅ ሰው ግን መቼም አይጀምርም ማለት ነው። So አምስተኛውና የመጨረሻው ብዙ successful የሆኑ ሰዎች የሚያደርጉት ሁሌም ተማሪዎች ናቸው። ሁሌም ተማሪ መሆን መቻል አለብን። ምክንያቱም life ላይ እኛ ማናውቀውን ነገር በጣም ብዙ የሚያውቁ ሰዎች አሉ፣ ወይም ደግሞ ብዙ መጽሐፍት አሉ ለዛ ነገር የሚያግዙ። ስለዛ ሁሌም ማስተማር መቻል አለብን። ከ environment መማር አለብን። አጠገባችን ካሉ ሰዎች መማር አለብን። ነገር ግን ከ5 ከ6 ዓመት በፊት የምናውቀውን ነገር ይዘን ሙጭጭ ምንል ከሆነ life ኣችን ላይ በቃ እንቀደማለን። ማንም ሰው dump እያደረገ ነው የሚሄደው። አታይም? ብዙ ጊዜ እኮ ከ5 ከ6 ዓመት በፊት የሚገራርሙ ሰው ምናምን በቃ እየተጋፋ የሚገባባቸው የነበሩ profession ኦች ወይም department ኦች አሁን ላይ ማንም ሰው አይገባባቸው። ከ5 ከ6 ዓመት በፊት የሚሰሩ በጣም አዋጭ የነበሩ ቢዝነሶች አሁን ላይ በጣም ትልቅ አክሳሪ የሆኑ ቢዝነሶች አሉ። ስለዛ life ኣችን ላይ፣ ቢዝነስም ላይ፣ ትምህርትም ላይ፣ ማንኛውም ነገር ላይ adaptable መሆን አለብን። የተሻለ ነገር ሲመጣ ቶሎ ከ environment ካለው condition ጋር cope up ማድረግ መቻል አለብን። ቴክኖሎጂን መጠቀም፣ እያንዳንዱ ነገር አብረን life ኣችን ላይ result የሚያመጣልን እስከሆነ ድረስ life ኣችን ላይ አስገብተን implement ማድረግ መቻል አለብን። ስለዛ እነኝን አምስቱ life lesson ኦች implement በማድረግ አሁን ላይ ከምትኖሩት፣ አሁን ላይ ከምንኖረው፣ እኔንም ጨምሮ ማለት ነው፣ አሁን ላይ ከምንኖረው life የተሻለ life ን ማምጣት እንችላለን። እነኚህ secret ኦች ሀብታሞች ወይም ደግሞ ማንኛውም life ኣቸው ላይ successful የሆኑ ሰዎች implement የሚያደርጓቸው secret ኦች ናቸው። እናንተም ይኸው implement አድርጓቸውና life ኣችሁ ላይ ትልቅ result አምጡባቸው። So ልክ እንደዚህ አይነት educational የሆኑ life ኣችሁ ላይ፣ future ኣችሁ ላይ ትልቅ የሆነ የራሳችሁን የሆነ አሻራ ማምጣት እንድትችሉ የሚያግዟችሁን educational የሆኑ valuable የሆኑ content ኦች share ላደረጋችሁ channel ኣችን subscribe በማድረግ ቤተሰብ ሁኑ። Thank you, see you.